አመሰግናለሁ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ጉባኤውን በዛሬው ዕለት አከናውኗል። በጉባኤው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2017 በጀት ዓመት አፈጻጸም ላይ ከሕዝብ ተወካዮች ምክር ቤት እንደራሴዎች ለተነሳላቸው ጥያቄ ሰፊ ማብራሪያ የሰጡበት ነው። እንድምታዎቹ ምን ይመስላሉ የሚለውን ጉዳይ መዳሰሳችንን ቀጥለናል። አሁን ደግሞ እንግዳ ጋብዘንላችኋል። እንግዳችን ዶክተር ዱጋሳ ሙሉጌታ ናቸው። ዶክተር ዱጋሳ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪ ናቸው። የምጣኔ ሀብት ዘርፍ ማለት ነው። በዛሬው ጉዳይ ላይ ጠቅለል ያለ ትንታኔ መረጃዎችን ሊሰጡን እዚህ ተገኝተዋል። ዶክተር፣ ጥሪያችንን አክብራችሁ ስለተገኛችሁ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም። ዛሬ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በ2017 በጀት ዓመት አጠቃላይ ጉዳዮች ላይ ከእንደራሴዎች ምክር ቤት ለተነሳላቸው ጥያቄ ማብራሪያ ሰጥተዋል። በዚሁም ብዙ አዳዲስ ጉዳዮችን ከምጣኔ ሀብት ጋር የተያያዙ ጉዳዮችን ሰምተናል። ኢትዮጵያ የማዳበሪያ ፋብሪካን ትገነባለች። የጋዝ ምርትን መስከረም ላይ ይፋ ታደርጋለች። የህዳሴውን ግድብ ታስመርቃለች። በግብርናው ሴክተር በርካታ ጉዳዮችን ሰምተናል። እንዴት አዩት ጉዳዮቹን? ምን ትርጉም አላቸው በምጣኔ ሀብት ጉዳይ ላይ የሚለውን እናንሳ እስኪ ዶክተር።
ብዙ አዳዲስ ነገሮችን ሰምተናል። ተስፋ የሚሰንቁ ምናልባት የነበረ ነው የምንለው እና በጉጉት የምንጠብቀው የህዳሴ ግድብ ምረቃት ነው። ከዛ ባሻገር እንደ surprise የሰማነው እንግዲህ የጋዙን ጉዳይ፣ ከውጭ የምናመጣ ከኖርዌይ ጭምር የምናመጣ የማዳበሪያ ጉዳይ፣ ሌሎች አዳዲስ ልብ የሚያሞቁ ነገሮችን በመስማታችን እንደ ማንኛውም ኢትዮጵያዊ እኔ ደስታ ተሰምቶኛል። ያ እንግዲህ ምንድን ነው እንድምታ የሚለው፣ እንድምታው የምናልማትን ኢትዮጵያ ተስፋ የሚሰጥ፣ ወደፊት የምንጓዝበት፣ ከድህነት ተላቀን መካከለኛ ገቢ ከገቡት ሀገሮች ተርታ የምንሰለፍበት ጠቋሚ ወይም ደግሞ ኮምፓስ ስለሆነ በዚህ ደረጃ በሰፊው የሚታይ ሁኔታ ይሆናል።
መልካም። ሌላው እንግዲህ እንደ በምጣኔ ሀብት ባለሙያ እንዲተነትኑልን የምንፈልገው በብዙ መመዘኛዎች የኢትዮጵያ የእድገት አመላካች እንትኖች ከፍተኛ እድገት እንዳስመዘገበች ነው አሃዞች የሚያሳዩትና ሌላው ከኑሮ ውድነት ጋር የተያዘ ጥያቄ ይነሳል። እሱን በዘላቂነት ለመቅረፍም መንግስት ትኩረት አድርጎ እየሰራ እንደሆነ ያነሳል እና ይህን ጉዳይስ እንዴት ያዩታል እንደ አንድ ምጣኔ ሀብት ባለሙያ?
እንግዲህ እድገት ባለበት ሰው ይሳሳታል። እድገት አለ ሲባል የኑሮ ውድነት ወይም ደግሞ inflation የለም ማለት አይቻልም። ምክንያቱም እድገቱ ኢንቨስትመንት ነው። እድገቱ outcome ወይም output ነው። Input አስገብተን፣ ግብዓት አስገብተን process ተደርጎ ምርት ይወጣል። በዛን ጊዜ የግብዓቶች ምርት ወይም ደግሞ የግብዓቶች ዋጋ የኑሮ ውድነትን ሊያመጡ ይችላሉ። ለምሳሌ demand pull እና cost push የሚባል ነገሮች አሉ በኢኮኖሚክሱ። ወደ ምርት በምንገባበት ጊዜ ግብዓቶችን እናስገባለን፣ ገንዘብ እንጠቀማለን። በምርት process ውስጥ value add አድርጎ ይመጣል። በዛን ሰዓት እንግዲህ ለግብዓት የምናወጣው ገንዘብ ወይም ደግሞ በጀት ወደ ሌላ እንትን ሊያደርግ ይችላል። ስናመርት ራሱ የሰው ልጅ ፍላጎት ማቆሚያ የለምና በዛ መሰረት የኑሮ ውድነት ሊከተል ይችላል። ምንድን ነው ዋናው ነገር? ሀብትን እንዴት እንጠቀም፣ የኑሮ ውድነትን እንዴት እንቅረፈው የሚለው ጥያቄ አንደኛ ውስጣዊም ደግሞ አገር አቀፋዊ፣ ሌሎቹ ዓለም አቀፋዊ ጉዳዮች አሉ። አንደኛ ለብቻችን አይደለም የምንጠቀመው፣ በግብርና ላይ የተመሰረትን ነን። ኢንዱስትሪ በጣም አልተስፋፋም። የህዝብ ቁጥር አሁን በተለያየ data ቢገለጽም ከ135 ሚሊዮን በታች አይደለም። ይህ ሁሉ ተመጋቢ ነው። ይህ ሁሉ አምራች ላይሆን ይችላል። ለአቅመ ስራ ያልደረሰ ተመጋቢ ነው። የእድሜ ባለጸጋ የሆነ ጡረታ ያወጣ ተመጋቢ ነው። 135ቱ ሚሊዮኑ አምራች ብቻ አይደለም ተመጋቢ። ያ በመሆኑ የኑሮ ውድነቱ ይከሰታል። ምክንያቶቹ ደግሞ ፍላጎትና አቅርቦት ሳይጣጣሙ ሲቀሩ፣ የምርት ፍሰቱ መንገዱን ተከትሎ ባለመሄዱ፣ የደላላ ጉዳይ አለ፣ የሎጂስቲክ ጉዳይ አለ፣ ብዙ ነገሮች ማለት የትራንስፖርትና የፍሰቱ ጉዳይ፣ እንደገና የሰላም ጉዳይን ስናነሳ ከተመረተበት ቦታ ወደ ተጠቃሚ በሚሄድበት ጊዜ በመንገድ ላይ ችግሮች የሚያጋጥሙ፣ ማጓጓዝ የሚስተጓገል ከሆነ ምርቱም እያለ ኑሮ ይወደዳል። ለምን? ከአምራቹ ወደ ተጠቃሚ ላይደርስ ይችላል። እነኚህ ነገሮች እንትን አድርገን በዛ ላይ እንግዲህ የስርጭት ጉዳይ፣ የፍሰት ጉዳይ፣ ሌሎች ነገሮች አሉ። እሱን እንግዲህ እርምጃ መውሰድና ማስተካከል በጣም አስፈላጊ ነው። ምንድን ነው እርምጃ ማለት? አንደኛ እንትን ላይ መስራት፣ የሰው አመለካከት ላይ መስራት፣ የትርፍ ህዳግ ላይ መስራት፣ ለሁሉም ለሀብታሙም ለድሃ የሚሆኑ የምግብ አይነቶችን ለይቶ የሚደጎም ከሆነ መደጎም።
ዶክተር፣ ወደ መጨረሻ ወደ በጀቱ ልምጣ። የኢትዮጵያ በጀትን ነው ዛሬ የሕዝብ ተወካዮች ምክር ቤት ያጸደቀው። 1.93 ትሪሊየን ብር አድርጎ እንግዲህ ወደ 2 ትሪሊየን የተጠጋ ብር አጽድቋል በጀቱ። ከበጀቱና የብር የመግዛት አቅም አንድ የሚነጻጸር ጉዳይ አለ። ሁለተኛ የበጀቱ አጠቃቀም ጋር ተያይዞ ምን መደረግ አለበት? በተለይ productive የሆኑ ምርትን የሚጨምሩና ሌላ return ባላቸው ጉዳዮች ላይ ቢተኮር የሚሉ ሀሳቦች ይነሳሉና ይሄ እንዴት ይታያል በምጣኔ ሀብት?
አዎ፣ ትልቅ ብር ነው፣ ትልቅም አይደለም። ምክንያቱም ambitious ነው፣ የተለጠጠ ፕሮግራም አውጥቶ በዛ ውስጥ መጫወቱ ብዙ ማሰቡ ክፋት የለውም። 2 ትሪሊየን ወደዛ ነው፣ 1.93 ትሪሊየን ወደ ሁለት አካባቢ የሚጠጋ ነውና እንደ ኢትዮጵያ ፍላጎት ብዙም አይደለም። ምክንያቱም ፕሮጀክቶቹ ግዙፍ ናቸው። ማደግ እንፈልጋለን። ትልቁ በግብርና፣ ከዛ በኢንዱስትሪ፣ ከዛ በአገልግሎት እያንዳንዱ ይሻማል፣ ባጀትን engulf ያደርጋል፣ ይውጣል። በዛ ደረጃ እንግዲህ ምንድን ነው የሚሆነው? የተበጀተን ባጀት አንደኛ በፕላን መመራት አለበት፣ በጥንቃቄ መጠቀም አለብን። አንዱ እንደውም ከተነሳ ውስጥ ስለ ካለፈው ምን እንማራለን የሚሉ የሴናተሮች የፓርላማ አባላት ያነሱት በየጊዜው የሚንከባለል ገንዘብ አለ፣ በአግባቡ ያልተወራረደ፣ ፌዴራል ኦዲተር እንትን ያደረገ ያለው የተበጀተው ወደ ፕላኑ መጓዝ አለበት። እሱን እንግዲህ 100 በመቶም ባይቻል 99.9 ወደዛ match ካላደረገ ያልተከወነ ነገር አለ፣ አለዛም corrupted የሆነ ቦታ አለ ማለት እዛ ላይ በጥንቃቄ ከተሰራበት እድገቱ ይመጣል። እዛች ጋ ነው እንግዲህ አሁን የታሰበው ወደ 2 ትሪሊዮን የሚጠጋ ብር ገና የሚሰበሰብ ስለሆነ በአግባቡ የምንከፍልም የምናስከፍልም ያን ከሆነና በባጀቱ በትክክል የምንጠቀም ከሆነ፣ ፕላን ባደረግነው የምንጓዝ ከሆነ የኢትዮጵያ እድገት፣ የኢትዮጵያ ብልጽግና፣ የኢትዮጵያ ወደ ሀብት ማማ መጓዝ እጅግ በጣም ባጠረ ሁኔታ ይጓዛል።
ከዶክተር ዱጋሳ ሙሉጌታ ጋር ያለን ቆይታ በዚህ አብቅቷል። ሌሎች ዜናዎቻችን ይቀጥላሉ። መልካም ጊዜ።